በመሄድ ነው።
አዎ በቃ መረጋጋት ፈልጋለሁ። አለቀ በቃ። አንቺን ደግሞ እንዳላይሽ።
ተያ በቃ ተይ ተይ ብዬሻለሁ።
ማርያም ሄጄ ነው ጸበል ልጠመቅ። እንዲሁም የነበረን ጉባኤም የተቋረጠው ወደ ጸበል ገብቼ ነው።
ቪዲዮ ተለያይተናል፣ እኔና ፉ ማለት ነው። ካሁን በኋላ አንድ ላይ አይደለንም።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንዴት ከርማችኋል? ውድ የዩቲዩብ ቻናል የቤተሰቦች ሰሞኑን ጠፍቼ ነበረ። ያው ዋናው ምክንያት ግን ኢትዮጵያ ላይ በጣም ከፍተኛ የሆነ የመብራት መጥፋት ችግር ነበርና ለረጅም ጊዜ እንግዲህ ውለን ሁላ እስከ ማደር በጨለማ ቆይተን ነበርና አሁን ላይ ተስተካክሏል። እንግዲህ ከዚህ በኋላ ካልጠፋ ማለት ነው። ዛሬ በነሩታና በነፍቅር እንዲሁም ደግሞ በፍቅር ሲዝም ጉዳይ ትንሽ ሀሳብ ልሰጥ መጥቻለሁ። አብራችሁኝ ትቆዩ ዘንድ በትህትና ጋብዛለሁ። ወደ ቻናሌ የምትመጡት ወንድሞች በ like ቪዲዮን ትጀምሩ ዘንድ በአክብሮት ጠይቃለሁ። አዲስ የሆናችሁ subscribe አድርጋችሁ ወይም ተቀላቀሉ ማለት ነው። ሀሰንና ሩታ አብርሽን prank አደረግን ብለው በጣም ከባድ ወደሆነ ጸብ ውስጥ ገብተዋል ማለት ነው። አብርሽ ተቆጣ፣ ተከፋ። በመጨረሻም ሰዓት እንግዲህ ሩታን ላይሽ አልፈልግም ብሎ ሄደ ማለት ነው። አይከብድም? ይከብዳል። እንኳን ለሩታ ለእኛም ከብዶናል። Idea ሀብታም ናችሁ፣ የምሬ ነው የምላችሁ። እና ወደ ዋና ወደ ቁም ነገሩ ጉዳይ ሲሄድ ግን አብርሽ በራሴ በኩል አስደንግጦኛል ከምር። ምክንያቱም እንዴት በእንደዚህ አይነት ሁኔታ ያው prank ነው እየተባለ ላይሽ አልፈልግም የሚላት ቃላት ናት እኔ በጣም የከበደችኝ ማለት ነው። እና አንዳንድ ጊዜ መቼም ዩቲዩብ እንደምትሰሩ ታውቃላችሁ፣ ለሚዲያው አዲስ አይደላችሁም። ነገር ግን እነዚህ ነገሮች እንዳሉ አብርሽ ልቦና ያውቃል ብዬ አስባለሁ። በዚህ አይነት ነገር ውስጥ ደግሞ አጋጣሚ ሆኖ prank ሲሰራ prank ነው እየተባለ ያ ሰው ተጨማማሪ ቃላቶችን ከተጠቀመ በጣም hard ከሆነ ችግር አለ ማለት ነው። እና ብዙ የዩቲዩብ ተመልካቾች እንግዲህ የሩታም አፍቃሪዎች፣ ደጋፊዎች፣ ወዳጆች በጣም ተበሳጭተዋል አብርሽ እንደዛ በማለቱ ማለት ነው። ያው እንደ ማንኛውም ሰው ደግሞ እኔ ቃላቶቹን በጣም ነው የከበደኝ ማለት ነው። የፈለገ ነገር ቢሆን ለምንናገረው ነገር ጥንቃቄ ያስፈልገናል። አንድ ሰሞን በጣም treat የሚያደርጋት፣ የሚንከባከባት፣ የሚወዳት ሩታ ነች አጠገቡ ያለችው እና ቀን ከቀን መቀራረብ ሲመጣ መላመድ ሲመጣ ደግሞ መናናቅ ሊኖር አይገባም። ለሷ ከባድ ነው ይህ ቃል፣ ለሷ ከባድ ነው። እንኳን ለሷ ለእኛም ከብዶናል። ለምን እቺ ልጅ ብዙ መስዋዕትነትን ከፍላ ነው አብርሽ ጋር ያለችው ማለት ነው። ስለዚህ በጣም treat እንዲያደርጋሉ እንዲጠነቀቅላት ማንም ስለሚወድ ማለት ነው። እና እንዳለ ፍቅር አለ፣ መጣላት እንዳለ መታረቅም አለና ሰላም ወርዶ ደግሞ ይመጣሉ። ግን አብርሽ ይሄ hard ኛ ነገርነትን ብትተው መልካም ነው ማለት በረድ ማለት ሰከን ማለት ኃይለኝነት ጥሩ አይደለም። ትዳር ውስጥም ብዙ ነገሮችን ሊያመሰቃቅልብክ ይችላል ብዬ ነው ማስበው እና ሩታ በተፈጥሮ በጣም ታጋሽ ናት፣ ረጋ ያለች ናት። ስለዚህ እሷ እስከዚህ ሰዓት ድረስ ብዙ መስዋዕትነት መክፈሏን እንዳትረሳ። ሲቀጥል ደግሞ ከአንተ በላይ ሩታን በ prank የጎዳ የለም ብዬ ነው ማስበው። የቅርብ ጊዜ ከማይረሳው ነገር አንዱ እንደዛ ራሷን ስታ ሆስፒታል እስከ መግባት የደረሰችው በአንተ idea ነው እና ሩታ ይዛኔ ምንም አይደለም ብላ በቀላል ቅጣት ነው ያለፈቻችሁ። አብርሽ ግን ከልክ ከመስመር በትንሹ አልፈካል። የምርን የምለው እኔ እና ለሌላ ጊዜ ጥንቃቄ አድርግ። የሰው ልጅ ከምንም በላይ ሊሰብረው የሚችለው ነገር ቃላት በጣም ጎጂ ናቸው ለሰው ልጅ። ሁሌ አይምሯችሁ ውስጥ የማይጠፋው የሰውየው የተናገረው ቃል ነው። ብትመቱ ይሻላል እና ጎድተካታል። እንግዲህ ካሳ በካሳ አድርጎ እንደሚመጣ ተስፋ አድርጋለሁ። ምር በጣም ታጋሽ ነች። እኔ ብሆን እንግዲህ በዛች ሰዓት እንደዛ አይነት ቃላት ተናግሮኝ ካጠገቡ ብን ብዬ ነበር ምጠፋው። ሩታ አስተዋይም እንዲሁም ደግሞ ታጋሽም ስለሆነች እንግዲህ እስከ መጨረሻው ልታረጋጋው ሞክራ ነበረ። በነገራችን ላይ prank idea ው ምንም እኮ ማለት አይደለም። ወደድኳት ማለት ይህን ያክል እንዲያውም ስቆ ኧረ እባክህ ብሎ ሊያልፍበት ነበር የሚገባው።
ምክንያቱም የሩታን ሁኔታ ያውቃል፣ እሱ ለሱ ያለውን ነገር ሁለቱ በደንብ ይተዋወቃሉ እና ይህን ያክል እንደዚህ ጓ የሚያስብል ነገር አለው ብዬ አላስብም። እንደኔ እይታ ነው እንግዲህ መቼስ እንደ መልካችን፣ ባህሪያችን፣ አስተሳሰባችን ይለያል እና እጃችን ላይ ያለን ወርቅ አንዳንዴ እንደ ብር ወይም ደግሞ ብርም እንደውም ከዛም በወረደ ሁኔታ የምናይበት ጊዜ አለ። አንዳንድ ጊዜ ቆንጠጥ ካልተደረግን መስመር የምንስትበት ሰዓት አለና ሩታን ይቅርታ ልትጠይቃት ይገባል። እቺ ልጅ በጣም ብዙ መስዋዕትነት ከፍላለች። መሄድ በሌለባት መስመሩ ላይ ሄዳ ብዙዎቻችን መሄድ በሌለባት መንገድ ሄዳለች ብለን ሁላ ስንቃወም ኖረናል። ሩታ በጣም ምርጥ ላይ ስለሆነች የምትወደድ የምትፈቀር በአክብሮት በትህትና ቤተሰቧ ሽምግልና ተጠይቆ ሚስት የምትሆን ሴት ነበረች። ግን ባልሆነ አቅጣጫ ሄዳ ደግሞ አሁንም ቢሆን ከአንተ ጋር ነው ያለችው እና ይሄ ነገር ከግምት ውስጥ አስገባ። እኛ ብዙ ነገር አለ ሆዳችን ውስጥ ይዘን ያለ ነው ማለት ነው። ምር ግን እናንተ ብትሆኑ ምን ይሰማችኋል? ማለት በሩታ ቦታ ብትሆኑ እኔ እንደዚህ ነው የተሰማኝ ማለት ነው። እኔ ጥዬው ሁላ ልሄድ እችላለሁ ነው የምላችሁ። በእንዲህ መልኩ ከፍ ዝቅ ነገር no እንዴ prank ነው እየተባለ እውነት እስካልሆነ prank ነው ከተባለ መረጋጋት አለበት። እውነት ቢሆን እንኳን በዚህ መልኩ እሷ ማናገር የለበትም። ላይሽ አልፈልግም አይባልም አይባልም። እና ከነ ሩታ ቤት ደግሞ እስቲ ወደ ጎን ልሂድና ደግሞ እነ ፍቅር ጋስ ጎራ ስል ግን አያችሁ አይደል የተናገርነው ነገር እኛ ልክ ነበርን፣ እምነት ይቀድማል ብለን ነበረ ያልነው አልቀረም። ሰላም የሚገኘው የተረጋጋ ነገር ሲኖራችሁ ነው። በተለይ ደግሞ ፍቅር የትዳር ህይወት ከተባለ መጀመሪያ ቁልፍ መስፈርቱ እምነት ከእምነት ይጀምራል። ስለዚህ ይሄ ነገር የሚያዋጣ አይደለም፣ በቤተሰብ መካከል ችግር ፈጥሯል። ስለዚህ ሁለቱ ሊለያዩ ችሏል ማለት ነው። ግን ፉአድ አሁንም ተስፋ አልቆረጠም። ምንድነው ባካችሁ እድል ስጡን ባካችሁ ነው የሚለው። ይሄ ነገር እንዴት ዝም ተብሎ አንተ ሙስሊም ሆነ እሷ ክርስቲያን ሆና ትዳር ያዙ የሚል ቤተሰብ አለ? የለም። እንኳን እነሱ እኛ ተመልካቾችና አድማጮች እንኳን አንላችሁም ማለት ነው። የሁለታችሁ ቅርበትና ያላችሁ መልካም ነገር ደስ ነበር የሚለው፣ ግን እምነታችሁ ይገድባችኋል ማለት ነው። ስለዚህ መስዋዕትነት መክፈል ያለባችሁ ለእምነታችሁ ነው ብዬ ነው እኔ በራሴ በኩል የማስበው። እና ለጥቂት ጊዜም ያው በዩቲዩብ መንደር እንደማይመጡ ወይም ፍቅር እንደማትመጣ ገልጻለች። እንግዲህ ጥሩ ነገር እንጠብቃለን። የፈለገ ብትዋደዱ እኔ አሁንም ቢሆን ሙስሊምና ክርስቲያን ሆናችሁ ተጋቡ ብዬ አልመክራችሁም፣ አልደግፈውም ማለት ነው። ፍቅርን ጊዜያዊ ነገርን አይቶ ወደ ትዳር ህይወት ከተገባ በኋላ የሚከሰቱትን ነገሮች አትርሱ። ለልጆች ሲመጡ ምንድን ነው እነዚያ ልጆች የሚሆኑት? አንድ ቤት ሁለት ነገር የማይሆን ነገር ነው። የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ብያለሁኝና ምክንያቱም በችኮላ የሆነ ነገር ስሜትን ብቻ አይቶ የተገባበት ነገር መጨረሻ ላይ ደግሞ እንደዚህ ዳገት ይሆናል። እሱም እስልምና መተው አይችልም፣ እሷም ክርስትና መተው አይችልም። ስለዚህ እነዚህ ልጆች እህትና ወንድም ነው መሆን ያለባቸው። በቃ ያለው አማራጭ እሱ ነው እና ፈጣሪ እንግዲህ መልካም ነገር ያዘጋጅላቸው። ይሄ ራሱ መታደል ነው፣ አለመሆኑ መታደል ነው። እኔ ጊዜያዊ ነገር ማየት የለብንም እንዴ፣ ጊዜያዊ ነገር ማየት የለብንም። የነፍስ ነገር ከባድ ነው ወገኖቼ፣ እና እምነታችሁን አክብሩ። ከምንም በላይ ጓደኛ ወይም ደግሞ የትዳር አጋር ብላችሁ ስትሄዱ መጀመሪያ ከእምነቱ ጀምሮ ወገኖቼ፣ ለሁላችንም ይሄ አስተማሪ ነገር ስላለው ማለት ነው። በተረፈ እንግዲህ መልካም ነገር እንዲገጥማቸው ዘንድ ነው የምመኘው። ለፉአድም ለፍቅርም ሁለቱም መልካሞች ናቸው። በሶስተኛ ደረጃ ምድርን ሲያሸብር የነበረው እኔ ያሸብር ነው የምለው መቼስ ይሄ ልጅ ማለት ነው ፍቅር ሲዘ የተወዛገበ life ውስጥ ነበረ። ሆን ብሎ ይሁን አይታወቅም፣ ምን ስቦት እንደሆነ አይታወቅም። አዲስ የእምነት ከፍቶ አዲስ ምን ነገር መስርቶ ማለት ነው እና ግራ ሲያጋባ ቆይቶ በመጨረሻ አሁን እንግዲህ ጸበል ነው ያለሁት፣ ቤተሰቦቼ ጸበል ወስደውኝ ጸበል ነው ያለሁት፣ የጠፋሁት ለዛ ነው ብሏል። እግዚአብሔር እንዴ ወደ መልካሙ መንገድ ወደ እውነተኛው መንገድ ይመልስ ከጠፋህበት ነው እኔ የምለው። ምክንያቱም ሰው ከምንሰማው ከምናየው ውጪ አዲስ እምነት መሰረተ ማለት ያ ሰው already ታሟል ማለት ነው። አዎ፣ ምክንያቱም አዲስ ነገር ሰው እየጻፈ አዲስ ነገር እየተፈላሰፈ ከመጣ ይሄ የራሱ የሆነ የፍልስፍና መንገድ እንጂ እምነት ሊሆን አይችልም። እና ፍቅር ሲዝም በነገሮችን ነበረ ሲያወዘጋግብ የነበረውና አሁን ደግሞ እንግዲህ ጸበል ነው የሚገኘው። ምሕረቱን ይላክለት ፈጣሪ ነው የምለው እኔ። በተረፈ ለሁላችንም ፍቅርና ሰላም ፈጣሪ ያድል። ቤተሰቦቼ።
መብራቱ ይሄድ ይሆን አይሄድ ይሆን እያልኩ ነውና ይሄን record ያደረኩት። እንግዲህ ቃላት ስህተትም ካለ ታርሙኝ ዘንድ በአክብሮት ጠይቃለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ፈጣሪ ሀገራችንን ይጠብቅልን፣ ህዝቦቿን ይባርክልን። ፍቅር ያሸንፋል። በሌላ ቪዲዮ እስክንገናኝ ሰላም ቆዩኝ። Bye bye።